It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ቅዳሜ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። ማንቸስተር ሲቲ ከሊቨርፑል ነገ የሚደረግ እጅግ በጣም ወሳኝ ወሳኝ ጨዋታ ነው። እንኳን ለሚጫወቱት ለሊቨርፑልና ለማንቸስተር ሲቲ ይቅርና በጨዋታው ምን ይፈጠር ይሆን ብለው ለሚያዩት ለነ አርሰናልም ትልቅ ትርጉም ያለው ጨዋታ ነው። ወይ የ11 ነጥብ ልዩነት ይፈጠራል ሊቨርፑል ካሸነፈ፣ ወይ የነጥብ ልዩነቱ ወደ 5 ይመለሳል። ማንቸስተር ሲቲን መፍራት እንደገና እንጀምራለን ሲቲ ካሸነፈ፣ ወይ የስምንቱ ነጥብ ልዩነት ይቀጥላል። እንዲህ ከሆነ እንደ ሶስተኛው ግምት እነ አርሰናል ሊቨርፑልን በ2 ተጨማሪ ነጥብ ይቀርቡታል። ሊቨርፑል ከነ አርሰናል በ7፣ ከማንቸስተር ሲቲ በ8 ነጥብ የመብለጥ እድል ነው የሚኖረው ጨዋታው በአቻ ውጤት የሚጠናቀቅ ከሆነ። የእውነት ለመናገር 13ኛ ጨዋታ ሆኖ ለውድድር ዓመቱ ይህንን ያህል ፋይዳ ያለው ሌላ ጨዋታ ስለመኖሩ እኔ እርግጠኛ አይደለሁም። ወይ ያበቃ ያህል ይሰማናል፣ ወይ የሊጉን ዋንጫ ለማንሳት የሚደረገው ፉክክር እንደገና ያንሰራራል። ሊቨርፑል በአንፊልድ ሮድ ነገ ማንቸስተር ሲቲን ያስተናግዳል። የጨዋታው ፋይዳ፣ የጨዋታው ትርጉም፣ ጨዋታ ውስጥ ያለው ቁም ነገር ለሊቨርፑልና ለማንቸስተር ሲቲ ብቻ ሳይሆን ሌሎችም በዋንጫ ፉክክር ውስጥ ለመቆየት ለሚጥሩ ክለቦች ትልቅ ትርጉም ያለውን ጨዋታ እንዴት መግለጽ ይቻላል? ሳምሪ፣ ምን ትያለሽ ስለሱ?
በጣም ትልቅ ጨዋታ ነው ይሄ፣ ምንም ጥርጥር የለውም። ግን ቅድም የተናገርከው የውድድር ዓመቱ 13ኛ ሳምንት ላይ ሆነን 13ኛ ጨዋታ እየተደረገ
ገና 25 ጨዋታ እንደሚቀር እያሰብሽ
ገና የሚበዛው ነገር፣ የሚበልጠው ጨዋታ ገና የሚመጣው፣ አዎ።
20 13 ከሆነ 26 አይደለ?
ነው የሚሆነው፣ እጥፍ በለው በቃ። እና በዛ ርቀት ውስጥም ሆነን ግን የዚህ ጨዋታ ወሳኝነትና የውድድር ዓመቱን የሚወስን መሆኑ ደግሞ በጣም በጣም ትልቅ ትኩረት እንድንሰጠው የሚያስገድድ ነው። በተለይ በተለይ ሁለቱ ክለቦች ከዚህ በፊትም ሲገናኙ በጣም ትልቅ ትኩረት የሚወስድ ሆኗል። አሁን በዓለማችን ላይ በክለብ ደረጃ ትልቅ ትኩረት ከሚሰጣቸው ጨዋታዎች መካከል የመጀመሪያ ደረጃ ላይ ስናስቀምጠውን የቆየ ነው። አሁንም በጣም ትልቅ መጠበቅ ይኖረናል ለዚህ ጨዋታ። በተለይ በማንቸስተር ሲቲ በኩል ያለፉትን ተከታታይ ጨዋታዎች የምናስታውስ ከሆነ ይሄ ስድስተኛ ጨዋታው ነው ካለማሸነፍ የሚቀጥልበት ማለት ነው። በዚህ ጨዋታ ላይ አቻ ከወጣ፣ አዎ፣ ወይንም ደግሞ ከተሸነፈ ለስድስት ተከታታይ ጊዜ ጨዋታዎችን ሳያሸንፍ የቀጠለበት ይሆናል። ይሄ ለማንቸስተር ሲቲ በጣም እንግዳ ነገር ነው። በእርግጥ አጠቃላይ ክለቡ በእንግዳ ነገሮች ውስጥ እንደሚገኝ እየተመለከትን ነው የምንገኘው። በሌላ በኩል ደግሞ ሊቨርፑልን ካየነው የሚገርም የውድድር ዓመት እያሳለፈ ነው። እስካሁን ድረስ እምነት ሳንጥልበት ቆይተን አሁን ግን አይ ዘንድሮማ የሊቨርፑል ነው፣ በቃ ከዚህ በኋላ በእጁ የያዘውን እድል አሳልፎ ይሰጣል ብለን ማሰብ በጣም እንቸገራለን። አንደኛ በተጫዋቾቹ የግል ብቃት ላይ በጣም ጨምሮ የምናየው ነገር ይህንን ውጤት አስጠብቆ ለመቀጠል የሚያስገድድና የሚያስችል ነው ብለን እንድንናገር ያደርገናል። ስለዚህ ሁለቱ ክለቦች የተለያየ ሁኔታ ውስጥ ነው የሚገኙት። በዛ ሁኔታ ውስጥም ሆኖ ግን ዋንጫውን ማን እንደሚያነሳ የሚወስን ጨዋታ ነው ተብሎ እየተነገረ ስለሆነ በጣም በትልቅ ጉጉት ነው የምንጠብቀው። ብዙ ደግሞ ነገሮች እናይበታለን ብዬም ተስፋ አድርጋለሁ።
በነገራችን ላይ 35 ቀን ሆነው ማንቸስተር ሲቲ ድል የሚባልን ነገር ካየ አሸንፎ አያውቅም። በእነዚህ 35 ቀናት ውስጥ የማንቸስተር ሲቲ የአንድ ጨዋታ የመጨረሻ ውጤት የድል አልሆነም። ይሄ ማለት ከወር በላይ ማለት ነው። ነገ 36 ቀን ይሞላዋል። ይህንን ነገር ስናነሳ ማንቸስተር ሲቲ ለመጨረሻ ጊዜ በፕሪሚየር ሊጉ ያሸነፈው ሳውዝሃምፕተንን ነው። 1-0 በሆነ ውጤት አሸነፈ። ከዛ በኋላ ማንቸስተር ሲቲ በፕሪሚየር ሊጉ ምን አይነት ውጤት ገጠመው ያልሽኝ እንደሆነ በሶስት የፕሪሚየር ሊግ ጨዋታዎች ተሸነፈ። ማንቸስተር ሲቲ ከካራባኦ ካፕ በቶተናም ተሸንፎ ወጣ። ማንቸስተር ሲቲ ከዛ በኋላ ባደረጋቸው ሁለት የቻምፒዮንስ ሊግ ጨዋታዎች 6 ነጥብ ማግኘት ሲገባው አንድ ብቻ አሳካ። ድል አልባው የማንቸስተር ሲቲ ጉዞ ይህንን ያህል ኪሳራ፣ የውጤት ኪሳራ በማንቸስተር ሲቲ ላይ ያመጣ ነው። ከቻምፒዮንስ ሊግ 6 ነጥብ ማግኘት ሲገባው አንድ ማግኘት፣ በፕሪሚየር ሊግ ሶስት ጨዋታዎች በተከታታይ መሸነፍ፣ ከካራባኦ ካፕ መውጣት፣ እነዚህ ናቸው የአሁኑ የማንቸስተር ሲቲ እውነቶች። በዚህ ምክንያት ማንቸስተር ሲቲ ከደረጃ ሰንጠረዡ መሪው ከሊቨርፑል፣ ከነገው ተጋጣሚው ከሊቨርፑል በ8 ነጥብ ያንሳል። ስለዚህ ወይ በእንግሊዝ ፕሪሚየር ሊግ ዋንጫ ፉክክር ውስጥ የሚቆይበት ወይ በእንግሊዝ ፕሪሚየር ሊግ ዋንጫ አያነሳም ብሎ ለማረጋገጥ ሰው ድፍረት የሚያገኝበት ነው የነገው ጨዋታ ለማንቸስተር ሲቲ። ነገ ከተሸነፈ የነጥብ ልዩነቱ 11 ይሆናል። ነገ ከተሸነፈ ምናልባትም በፕሪሚየር ሊጉ ታሪክ the toughest challenge ሊሆን ይችላል። ከ11 ነጥብ መመራት በኋላ ዋንጫ ለማንሳት መታገል፣ 11 ነጥብ ከተበለጡ በኋላ የፕሪሚየር ሊግ ሻምፒዮን ለመሆን መልፋት ብዙ ጊዜ የሚያጋጥም አይደለም። አንድ ነገር ዝም ብሎ ይገርመኛል። የእውነት ለመናገር ማንቸስተር ሲቲ እንዲህ ተዝረክርኮ እያየ ነው፣ እያዩት እኛ ብቻ ሳንሆን ሁሉም እያየ፣ በሊቨርፑልና በእሱ መካከል የ8 ነጥብ ልዩነት ተፈጥሮ እያየን፣ የሊቨርፑልን ጥሩነት እያስተዋልን፣ የማንቸስተር ሲቲን መቸገር ምስክሮች ነን እያልን ደፋር ጠፋ። ሳምሪ፣ ማንቸስተር ሲቲ ከዋንጫው ፉክክር ውጭ ነው የሚል ደፋር ጠፋ። የለም አይደርስም ብሎ የሚናገር፣ ብሎ የሚጽፍ፣ ብሎ የሚያወራ የእውነት ለመናገር አልተገኘም እስካሁን ድረስ። ምንድን ነው ማንቸስተር ሲቲን እንዲህ ያደረገው ስንል ለማንቸስተር ሲቲ እንዲህ መሆን የእግር ኳስ ተንታኞች ምን አሉ? የማንቸስተር ሲቲን እንዲህ ያለ ውጤት አልባ ጉዞን በተመለከተ ተጫዋቾቹ ምክንያቱ ምንድን ነው ብለው ያስባሉ? ጋርዲዮላስ ያን እንደሆነ መሰረታዊ ብለው ያነሷቸው የተወሰኑ የመቸገር ምክንያቶች አሉ። አንደኛው የማንቸስተር ሲቲ የተከላካይ ክፍል ላይ የሚታየው ያልተለመደ እና ያልተጠበቀ ደግሞም ቶሎ ያልተሻሻለ ድክመት ነው። ይለቀዋል። ይሄን ጎል በደንብ ነው የሚገባበት። 3-0 እየመራ ማሸነፉን እርግጠኛ የማንሆንበት ደረጃ ላይ ደረስን። ስለ ማንቸስተር ሲቲ፣ ማንቸስተር ሲቲ 3-0 እየመራሹ እንደምታሸነፊው እርግጠኛ የማትሆኚው ክለብ ነበር እኮ እየመራሹ። አሁን 3-0 እየመራ ፌኖርድን አይነት ቡድን ሶስት እያገባበት ነጥብ ተጋርቶ ለመውጣት የሚገደድ ሆነ። ሁለተኛው የሚነሳው ምክንያት የማንቸስተር ሲቲ ተጫዋቾች ላይ ያለው ጠንካራ ሊሆን የሚገባው ግን የተልፈሰፈሰውና የደከመው የአእምሮ ዝግጅት ነው። Fragile mentality ብለው የሚጠሩት ማለት ነው። ይህንን ጋርዲዮላ ያምናል። ይህንን የቡድን ተጫዋቾቹ ያምናሉ። ይህንን pundit ኦቹ ያምናሉ። ሶስተኛው ምክንያት ማንቸስተር ሲቲ ያጋጠመው የወሳኝ ተጫዋቾች ጉዳት። እዚህ ጉዳት ላይ በጣም ትልልቅ ተጫዋቾች አሉ፣ ምንም ጥርጥር የለው። የሮድሪን፣ የኬቨን ደብሮይነን፣ የጃክ ግሪሊሽን፣ የሩበን ዲያዝን እያልሽ መጥራትና መዘርዘር የምትችያቸው አይነት ጉዳቶች አሉ። እነዚህ ጉዳቶች፣ እነዚህ የአእምሮ ጥንካሬ ላይ መገኘት መቸገርና በተከላካይ ክፍሉ ላይ የሚፈጸመው ተደጋጋሚ የሆነን የማጥቃት ጥረት በተጋጣሚ ቡድን ተጫዋቾች መከላከል አለመቻል፣ መቋቋም አለመቻል ማንቸስተር ሲቲን ለዚህ አብቅቶታል። ልዩነት የለም። ምን ሆኖ ነው ሲባል በሚጠቀስ ነገር ልዩነት የለም። አሁን ትልቁ ጥያቄ እንዲህ የሆነው በዚህ ምክንያት ነው ተብሎ የሚጠቀሰው ማንቸስተር ሲቲ ይህንን reverse ያደርጋል ወይ ነው።
ገርሞንም የሚያባራ አይመስለኝም ካደረገው። ለምሳሌ ኢልካይ ጉንዶጋን ምን ይላል? አሁን ያለንበት እውነት ለመግለጽ የሚያስቸግር ነው አለ። እንዲህ ሆነን ነው፣ እንዲህ ሆኖ ነው፣ በዚህ ምክንያት ነው ብሎ explain ማድረግ፣ explain አድርጎ የሚያዳምጥሽን ሰው ማሳመን በጣም ከባድ ነው፣ በጣም ያስቸግራል ብሎ ይገልጸዋል። እሱ እንግዲህ ኢልካይ ጉንዶጋን ለማንቸስተር ሲቲ ምን ማለት እንደሆነ በ2022/23 የውድድር ዓመት ያደረገውን ነገር ወደ ኋላ ሄዶ ማስታወስ ነው። የፕሪሚየር ሊግ፣ የኤፍኤ ካፕና የቻምፒዮንስ ሊግ አሸናፊ ሆነው ሶስት ዋንጫ ሲወስዱ፣ በታሪካቸው ትልቁን ታሪክ ሲሰሩ፣ the treble winner ሲሆኑ አምበላቸው የነበረ ሰው ማለት ነው። 11 ነጥብ ልዩነት የሚፈጠር ከሆነ ይላል ኢልካይ ጉንዶጋን፣ ነገ ሲቲ በሊቨርፑል ተሸንፎ የሚፈጠር ከሆነ የ11 ነጥብ ልዩነቱ በጣም ሰፊ ነዋል። ለመቀልበስ በጣም አስቸጋሪ ነው የሚሆነው። ይህንን ሀሳብ ኢልካይ ጉንዶጋን ብቻ ሳይሆን ጋርዲዮላም ይስማማበታል። ልክ ነው ጉንዶጋን ያለው ልክ ነው ይላል። እንዲህ ያለውን deficit፣ እንዲህ ያለውን ማነስ፣ እንዲህ ያለውን ዝቅ ማለት መቀልበስ እና የፕሪሚየር ሊጉን ዋንጫ በማንሳት ተስፋ ውስጥ መቆየት በጣም አስቸጋሪ ያደርገዋል። ስለዚህ አሰልጣኙና ተጫዋቹ ይህንን ካሉ በእርግጥ በእንግሊዝ ፕሪሚየር ሊግ የ11 ነጥብ ልዩነት ከተፈጠረ በኋላ reverse አድርጎ ሻምፒዮን መሆን ይቻላል ወይ? ልማድ አለ ወይ? ልክ ናቸው ወይ? ጋርዲዮላና ኢልካይ ጉንዶጋን ልክ ናቸው ወይ? ነገ ተሸንፈው የ11 ነጥብ ልዩነት ከተፈጠረ በኋላ 25 ጨዋታን ቢቀር ማንቸስተር ሲቲ ወደ ተፎካካሪነት መመለስ አይችልም፣ ይከብዳል፣ ሰፊ እኮ ነው በጣም ምናምን ያሉት ነገር ልክ ነው።
በጣም የሚያስማማን ይመስለኛል። እኔም 11 ነጥብ በጣም ሰፊ ነው፣ ብዙ ነው። ግን በዛ መካከል ላይ ደግሞ ሌሎች የሚነሱም ነገሮች አሉ። የነጥቡ መስፋት ብዙ መሆን ብቻ ሳይሆን ያንን የማድረግ አጋጣሚውን መፍጠር እንደሚችል ማንቸስተር ሲቲ እያሳየን ነው ወይ? አሁን ማንቸስተር ሲቲ ተመልሷል የሚያስብል ጨዋታ ነው የሚያሳየን? እሁድ በሚደረገው ጨዋታ የምናየው ነገር፣ ሜዳ ላይ የምንጠብቀው ነገር፣ አይ ከዚህ በኋላ በቃ ማንቸስተር ሲቲ የሆነ ችግር አጋጥሞት ነበረ፣ ከችግሩ እየተላቀቀ ነው የሚል እንቅስቃሴ የሚያሳየን ከሆነ አንድ ነገር ነው። እንደዛም ሆኖ ግን 11 ነጥብ በጣም ሰፊ ነው ብዬ ነው ማስበው።
11 ነጥብ ብቻ አይደለም ሰፊ ሳይሆን ነገ ማንቸስተር ሲቲ ቢያሸንፍም ከባድ ነው። እንኳን 11 ነጥብ ልዩነት ተፈጥሮ ነው የምልሽ። ምክንያቱም አሁን basic ኡን ነገር አነሳሽው አንቺ፣ የማንቸስተር ሲቲ የአንድ ነገር ውጤት ማማር የነገሮች መስተካከል ማለት አይደለም። የሚያስፈልገው ማንቸስተር ሲቲ performance plus result ነው። Performance plus result ደግሞ ለማምጣት consistent መሆን አለበት። እሱም ሆኖ በቂ አይደለም። ሊቨርፑል እንደገና ቃሽም መሆን አለበት። የራሱ ብቻ አይበቃውም። አሁን ማንቸስተር ሲቲ የራሱ ሲደመር የሌሎች ትብብር ተጨምሮበት ነው ሊቨርፑል ላይ መድረስ የሚችለው። ምክንያቱም ሊቨርፑል እና ማንቸስተር ሲቲ በአንድ የውድድር ዓመት ሊጫወቱ የሚችሉት ሁለቴ ብቻ ነው። ማንቸስተር ሲቲ ሁለቱንም ቢያሸንፍ የሚፈጥረው የ6 ነጥብ መቀራረብ ነው። ሁለቱስ ማን ይስጠው? ከባድ ያደርገዋል። አሁን የምናየውን ማንቸስተር ሲቲ እስከ ውድድር ዓመቱ መጨረሻ ድረስ ከዚህ በኋላ የማይሳሳት አድርገን ነው የምናስበው፣ ወይም የማይሳሳት አድርገን ልናስበው የእውነት አቅም አለን? ማንቸስተር ሲቲ ከዚህ በኋላ አይሳሳትም? ድብን አድርጎ ይሳሳታል። ለምን ብትይኝ እየተሸነፈ አይደለም ይሄ የገባኝ እኔ እየተሸነፈ አይደለም ይሄንን መናገር የጀመርነው። ማንቸስተር ሲቲ እያሸነፈም ጭምር ኧረ ይሄ ቡድን ተጋላጭነት ይታይበታል፣ የቡድኑ vulnerability clear ነው ብለን እኮ ስንናገር ነበረ። ስለዚህ የነገው ጨዋታ ወሳኝ ነው፣ በጣም ወሳኝ ነው። ቅድም እንዳልኩሽ ነው የሚሰማኝ 13ኛ ጨዋታ ላይ እንዲህ ያለ ፋይዳ ያለው ጨዋታ ይኖራል ብዬ አላሰብኩም ነበረ። ግን በጣም ወሳኝ ነው። ግን ብቻውን ግን በቂ አይደለም። እንኳን ተሸንፈሽ ነው እኔ ማለት የፈለግኩት እኮ፣ እንኳን ተሸንፎ ማንቸስተር ሲቲ አሸንፎም ከባድ እንደሆነ ማሰብ መቻል አለበት።
ወደ አምስት ቢመልሰውም እንኳን የሌሎች ክለቦችን ትብብር መፈለግ አለበት። ራሱ ከዚህ በኋላ እንደማይሳሳት እርግጠኛ መሆን መቻል አለበት። ያንን ማድረግ ካልተቻለ መጨረሻውም ላይ አይቻልም ማለት ነው። ሻምፒዮን መሆንም አይቻልም ማለት ነው። የተወሰኑ ነጥቦችን እናንሳና መልእክቶችን አድምጠን ደግሞ በጉዳዩ ላይ ተመልሰን እንመጣለን። የምናነሳው ነገር ምንድን ነው? በእንግሊዝ ፕሪሚየር ሊግ በሶስት አጋጣሚዎች ብቻ ነው 11 ወይም ከዛ በላይ በሆነ የነጥብ ልዩነት ሲመሩ የነበሩ ክለቦች የፕሪሚየር ሊጉን የውድድር ዓመት ዋንጫ በማንሳት ያጠናቀቁት። አሁን ይህችን ውሰጂ። በሶስት አጋጣሚዎች የሆኑ የሆኑ ቡድኖች በ11 እና ከዛ በላይ በሆነ ነጥብ ከተበለጡ በኋላ የውድድር ዓመታቸውን በሻምፒዮንነት አጠናቀዋል። እዚህ ውስጥ ማንቸስተር ሲቲ የለም። ሌሎቹ በተለያየ ጊዜ ያደረጉትን ነገር ጋርዲዮላና የአሁኑ የሲቲ ተጫዋቾች ለምን ማድረግ አይችሉም ብለን እናስባለን ብሎ የሚያስብ ሰው ሊኖር ይችላል። አራተኛው አጋጣሚ ዘንድሮ ሊሆን አይችልም እንዴ ብሎ ሊከራከርሽ ይችላል። እኔ ደግሞ ቁጥሩ ያነሰው በምክንያት ነው ነው የምለው። ከዚህ ሁሉ የውድድር ዓመት ሶስት
ደግሞ እያንዳንዱ
exceptional seasons ቢኖሩ ይቻላል ብዬ እንድል አያበቃኝም። እኔ ሲቻል ይግረመኝ ነው የምለው። እኔ ተችሎ ሊሆንና ይግረመኝ እንጂ of course it's possible, why not ምናምን አልልም። እኔ
ደግሞ እያንዳንዱ የውድድር ዓመት የራሱ እውነት አለው አይደል?
የራሱ እውነት አለው። እነዛ እውነቶች የተፈጸሙበት የየራሳቸው ደግሞ ምክንያቶች አሉ። እነማን ነበሩ ያን ያህል የነጥብ ልዩነት መፍጠር የቻሉት፣ እንዴት ተደረሰባቸው እያልሽ ብትሄጂ ኦ ለዛ ነው እንዴ የምትይው ነገር
በታሪክ ተደርጎ ያውቃል። አይሆንም ብለን እንዳንከራከር በታሪክ ተደርጎ ያውቃል። አዎ፣ ግን ደግሞ እነዛ አጋጣሚዎች እንዳልከው በቁጥር በጣም ትንሽ ናቸው። በቁጥር ትንሽም የሆኑት ይህንን ነገር የመቀልበሱ አጋጣሚ በጣም ከባድ መሆኑን አንድ የሚያመላክት ነገር ነው። ሁለት ደግሞ ያ የውድድር ዓመት በእነዚህ 11 ነጥብ ልዩነት በተፈጠረባቸው ክለቦችና በሌሎቹ ክለቦች መካከል የሰጣቸው እውነት እንዴት ያለ ነው፣ ሌሎች ተፎካካሪዎቹ እንዴት ያለ አቅም ላይ ነበሩ የሚለው
fact ነው ነገርየው። ግን ሳናገናዝብ ዝም ብለን የምንወስደው fact ግን ሊሆን አይገባውም። በይና ውሰጂው። ሁለተኛው ማንቸስተር ሲቲ ራሱ በታሪኩ፣ ጋርዲዮላ ምናምን ላቲ፣ በታሪኩ በ10 እና ከዛ በላይ ነጥብ ተበልጦ የፕሪሚየር ሊግ ሻምፒዮን ሆኖ አያውቅም አያውቅም። ይሄ የዚህ ታሪክ ባለቤት አይደለም ማንቸስተር ሲቲ የምንለው በዚህ ምክንያት ነው። ይሄ የፕሪሚየር ሊጉ ሌላ እውነት ነው። የተወሰነ ተስፋ ሊሰጥ ይችላል ከተባለ ከ8 እስከ 10 የነጥብ ብልጫ፣ ይሄ ለአርሰናልም ተስፋ የሚሰጥ ይመስለኛል። ከ8 እስከ 10 የነጥብ ብልጫ በተወሰደባቸው አጋጣሚ በስድስት አጋጣሚዎች እንደዚህ አይነት ማለት ነው ማንቸስተር ሲቲዎች ዋንጫ አንስተው የሚያውቁበት አጋጣሚ ግን አለ። 8 አያስፈራም ማለት ነው። 9 አያስፈራም ማለት ነው። ለአርሰናል ተስፋ ነው የምልሽ እንደዛ ነው። እንደዚህ ያለው ነገር ፕሪሚየር ሊጉን ዋንጫ ለማንሳት በስድስት አጋጣሚዎች አስችሏል። በ8 እና በ10 ነጥብ መካከል፣ ያ ማለት 8 ወይ 9 ወይ 10 ነጥብ የተበለጡ ቡድኖች በስድስት አጋጣሚዎች የፕሪሚየር ሊጉን ዋንጫ አሸንፈው የሚያውቁ መሆኑ ሰባተኛው እኔ ነኝ ለማለት ለአርሰናል ይረዳዋል ወይም ለሲቲ ሊረዳው ይችላል። የመጨረሻ አሁን ከዚህ ከሀቅ ጋር ወይም ከ fact ጋር የምናነሳው ነገር ማንም እስከ ዛሬ ድረስ በእንግሊዝ ፕሪሚየር ሊግ ነው የምልሽ የአምና ሻምፒዮን እየተባለ በሚጫወትበት የውድድር ዓመት የአምናው ሻምፒዮን ማን ነው? ለምሳሌ ማንቸስተር ሲቲ ዘንድሮ ነው እንደማለት ነው። ዘንድሮ ላይ ሆነን የአምናው ሻምፒዮን የምንለው ቡድን በፕሪሚየር ሊግ በተከታታይ አራት ጨዋታ ተሸንፎ አያውቅም። ነገ ከተሸነፈ ማንቸስተር ሲቲ በፕሪሚየር ሊግ በአራት ተከታታይ ጨዋታዎች ተሸነፈ እንላለን። ሌላ መገረም ነው።
በጣም።
ሌላ መደነቅ ነው። አንፊልድ ነው።
አንፊልድ።
ጋርዲዮላን ጠይቂው ስለ አንፊልድ።
በጣም።
አንፊልድ ነው። ፈርጉሰንን፣ ሞሪኒዮን፣ ቬንገርን፣ አርቴታን ጠይቂያቸው። ሊቨርፑል ጥሩ ላይ ነው። የልብ ልብ ላይ ነው ያለው። ማንም እስከ ዛሬ ድረስ ዋንጫ ባነሳበት የውድድር ዓመት ቀጥሎ በሚመጣ የውድድር ዓመት በአራት የፕሪሚየር ሊግ ጨዋታዎች ተከታትሎ ተሸንፎ አያውቅም። ያልጠበቅነው ሻምፒዮን ሌስተር ሲቲ እንኳን እንደዛ ሆኖ አያውቅም። ነገ ሊቨርፑል ሲቲን ካሸነፈ ወይም ሲቲ በሊቨርፑል ከተሸነፈ አራት ተከታታይ ጨዋታዎችን የተሸነፈ የመጀመሪያው የአምና ሻምፒዮን ይባላል። የምንጨምራቸው ነጥቦች አሉ። ግን ጨዋታው በጣም ትልቅ ነው። ልነግርሽ ከምችለው በላይ ትልቅ ትርጉም፣ ትልቅ ፋይዳ ያለው ጨዋታ ነው።
በጣም እሺ። ሸገር ስፖርት ዊዝ አበበ ግደይ በተሰኘው የዩቲዩብ ቻናላችን ላይ የተለያዩ አስተያየቶችን እየላካችሁ ነው፣ እናመሰግናለን። ያው የሳምንቱ መጨረሻ ላይ ነው የምንገኘው። ዛሬ ነገ የሚደረጉ በጣም ትልልቅ ጨዋታዎች አሉ። የበለጠ ትኩረት በሳበው በሊቨርፑልና በማንቸስተር ሲቲ ጨዋታ ዙሪያ እያወራን ነው የምንገኘው። እንግዲህ ቀጣይ በዩቲዩብ ቻናላችንም ላይ ከጨዋታው ጋር በተያያዘ ሌሎች መረጃዎች ይኖሩናል። አዎ።
በጣም ብዙ።
በጣም ሰዓቱ ሲቀርብ ደግሞ የሚደረግበት ጊዜ ያንን እያዳመጡ የበለጠ ጨዋታውን እንዲጠብቁ ለማድረግ ጥረት እናደርጋለን።
አርሰናል፣ ስለ ዩናይትድ እና ኤቨርተን፣ ስለ ቼልሲ፣ ስለ ሌሎቹ።
አዎ፣ ቼልሲ ከአስቶን ቪላ ጋር በጣም ጠንካራ ጨዋታ ያደርጋል። ስለዚህ አሁን ተፎካካሪዎቹ ክለቦች ለምሳሌ በደረጃ ሰንጠረዡ ላይ ቸልሲ፣ አርሰናል ተጫውተው ውጤታቸውን ካወቁ በኋላ ነው ማንቸስተር ሲቲና ሊቨርፑል ደግሞ የሚገናኙት። ስለዚህ የራሳቸውን የቤት ስራ ጨርሰው በቀጣይ ደግሞ ከዚህ ጨዋታ የሚያገኙትን ትርፍ ይጠብቃሉ። ግን ትልቅ መነጋገሪያ መሆኑን የቀጠለው የሊቨርፑልና የማንቸስተር ሲቲ ጨዋታ የውድድር ዓመቱን ከመወሰን አንጻር፣ ዋንጫ ማን ያነሳል የሚለውን የበለጠ ትልቅ ምስል ከመስጠት አንጻር ትኩረት እንደወሰደ መረዳት እንችላለን።
በነገራችን ላይ ከ13 የፕሪሚየር ሊግ ጨዋታ በኋላ በ11 ነጥብ መምራት ችሎ የሚያውቅ አንድ ክለብ ብቻ ነው በእንግሊዝ ፕሪሚየር ሊግ ታሪክ። ነገ 13ኛ ጨዋታ አለ ሊቨርፑል እና ማን ሲቲ። ዛሬም የሚደረጉት 13ኛ ጨዋታ ናቸው። 11 point gap አንዴ ብቻ ነው አጋጥሞ የሚያውቀው። ማን ነው ያንን የፈጠረው መሰለሽ? ማንቸስተር ዩናይትድ። መቼ ነው ያንን የፈጠረው? በ1993/94 የውድድር ዓመት ማለት ነው። ያንን ባደረገበት ወይም ማንን ማድረግ በቻለበት የውድድር ዓመት ማንቸስተር ዩናይትድ የፕሪሚየር ሊጉ ሻምፒዮን ሆኖ ነበረ። ስለዚህ ሊቨርፑል ይህንን የነጥብ ልዩነት ከሲቲ ጋር መፍጠር ከቻለ ዩናይትድ በ93/94 የውድድር ዓመት እንዳደረገው ሻምፒዮን ሊሆን የሚችልበት እድል አለ የሚለውን አብሮ ማንሳት ይገባል። ማንቸስተር ሲቲ በታሪኩ አምስት ተከታታይ ጨዋታዎችን ተሸንፎ አያውቅም። አምስት ተከታታይ ጨዋታዎችን ተሸንፎ ሻምፒዮን ሆኖ የሚያውቅም የለም።
በጣም የማንቸስተር ሲቲ የዘንድሮ የውድድር ዓመት በብዙ መልክ የሚገለጽ ነው። ይሄኛውን ቁጥሮቹን ብቻ ፊት ለፊት ስናያቸው በተለይ ማንቸስተር ሲቲ ስለሆነ ብዙ የሚያስገርም ነገር እናገኝበታለን እንጂ የሜዳ ላይ እንቅስቃሴውንም የተጫዋቾቹንም የግል ብቃት በተመለከተ በጣም ብዙ ጎድለው የተመለከትናቸው ነጥቦች አሉ። አሁን የነገው ጨዋታ በአንፊልድ የሚደረግ ጨዋታ ነው እና በአንፊልድ የሚደረግ ጨዋታ ደግሞ ለማንኛውም ተጋጣሚ ቡድን ቢሆን ከባድ እንደሆነ ይታወቃል። በተለይ ፔፕ ጋርዲዮላም በአንፊልድ ጨዋታዎችን የማሸነፍ ታሪኩ ምንድን ነው የሚመስለው የሚለውን በተመለከተ እየወጡ የሚገኙት መረጃዎች በጣም የሚያስገርሙን ይመስለኛል። እኔም ሳስበው ፔፕ ጋርዲዮላ በአንፊልድ ከተደረጉት ዘጠኝ ጨዋታዎች ማሸነፍ የቻለው አንድ ብቻ ነው። ከዘጠኙ አንድ ብቻ ነው።
ጆሮ ደግፍ አመጣሽ አሁን በእንቅርቱ ላይ ማለት ነው።
እውነቴን ነው፣ አንድ ብቻ ነው እና ብዙ ሰው ከዚህ ጋር በተያያዘ ወዲያው የሚሰጠው አስተያየት ጋርዲዮላ በእንግሊዝ እግር ኳስ ውስጥ የፈጠረውን በጣም ትልቅ ተጽዕኖ፣ የበላይነት አስበን በሊቨርፑል በአንፊልድ ሜዳ አንድ ጊዜ ብቻ ነው ያሸነፈው ብለን ስንናገር ከሊቨርፑል የበለጠ ጠንካራ ተፎካካሪ እንደሌለው ያሳየናል የሚል ሀሳብ የሚሰጡ አሉ። በዛ ላይ ደግሞ ይህንን ያሸነፈው ጨዋታ መቼ ነው ተብሎ የሚገለጽ ከሆነ ደግሞ በኮቪድ ወቅት ላይ ጨዋታዎች በዝግ ይደረጉ በነበረበት ወቅት ነው እና በደጋፊ ፊት አንፊልድ ላይ ጭራሽ አሸንፎ አያውቅም ማለት ነው።
አሁን ይህንን ጨዋታ የሚያሸንፍ ከሆነ ፔፕ ጋርዲዮላ የመጀመሪያው ጨዋታ ይሆናል በአንፊልድ በደጋፊዎች ፊት የሚያሸንፈው ጨዋታ። ይህም በጣም የሚያስገርም ነው። እነዚህ አጠቃላይ ጨዋታዎች ደግሞ አንዳንዶቹ ብዙ ጎል የተቆጠረባቸውም ነበሩ። ለምሳሌ በ2016 በተደረገው ጨዋታ እንኳን በአንፊልድ ላይ 1-0 በሆነ ውጤት ነው የተሸነፈው። ከዛ በኋላ ግን 2018 ላይ 4-3 በሆነ ውጤት የተጠናቀቀውን ጨዋታ እናስታውሳለን። ሊቨርፑል ያሸነፈበት ነው። ከዛ በኤፕሪል 2018 ላይ ደግሞ ሊቨርፑል እንደገና 3-0 በሆነ ውጤት ማንቸስተር ሲቲን አሸንፏል። በአቻ ውጤት የተጠናቀቁም ጨዋታዎች ነበሩ። ለማንኛውም ግን በተለይ በተለይ አንድ ጨዋታ ብቻ አሸንፏል ካለፉት 9 ጨዋታዎች የሚለው በጣም አስገራሚ ቁጥር ይመስለኛል እኔም ሳስበው።
አዎ፣ አሁን በዚህ የሊቨርፑልና የማንቸስተር ሲቲ እውነት ውስጥ ሌላ መጠቀስ ያለባቸው ነገሮች ምንድን ናቸው ስንል፣ እሺ መሸነፍ የ11 ነጥብ ልዩነትን ይፈጥራል ነው። ማሸነፍ ወደ 5 ይመጣል። ማሸነፍ ከቻለ ማንቸስተር ሲቲ conversation ኣችን ይቀየራል ይላሉ አንዳንድ የእግር ኳስ ተንታኞች። በቃ ስለ ሊቨርፑል መሆኑ ይቀርና ስለ ማንቸስተር ሲቲ መቻል እንድናወራ ሊያደርገን ይችላል። አሁን ጥቅሙን ይሁ የጨዋታውን ጥቅም፣ ማንቸስተር ሲቲ ከተሸነፈና የ11 ነጥብ ልዩነት የሚፈጠር ከሆነ አንደኛ ለአራት ተከታታይ ጨዋታ በፕሪሚየር ሊግ ሊሸነፉ ነው። ሁለተኛ የ11 ነጥብ ልዩነት ሊፈጠርባቸው ነው። ሶስተኛ ታሪካቸው ሊበላሽ ነው ምናምን እያልሽ ነው የምትሄጂው። All the negatives ነው የሚሄደው። በተገላቢጦሽ ግን ካሸነፉስ የጨዋታውን ወሳኝነት ከግምት ውስጥ አስገብተሽው 5 ነጥብ ልዩነት ነው መፍጠር የሚችሉት። ባለፉት ዓመታት ተከታትለው አራት ጊዜ የፕሪሚየር ሊጉን ዋንጫ ስላነሱ፣ አራት ጊዜ የፕሪሚየር ሊጉን ዋንጫ ሲያሸንፉ ደግሞ ያሳዩን ኤፕሪል ላይ በ8 ነጥብ እየበለጥሻቸው ጭምር ዋንጫ የሚወስዱ መሆናቸውን ከግምቱ ስታስገቢ ክብር ለማስመለስ ለማንቸስተር ሲቲ ከባድ አይደለም። ኤፕሪል ላይ እኮ ካቻምና በነበረው የውድድር ዓመት እኮ አርሰናል ኤፕሪል ላይ እኮ ነው የምልሽ፣ ግንቦት የውድድር ዓመቱ ሊያበቃ ሚያዝያ ላይ አርሰናል ከማንቸስተር ሲቲ የ8 ነጥብ ብልጫ ነበረው። ያ እኮ አላስበረገጋቸውም። ተረጋግተው እኮ ነው ያንን የ8 ነጥብ ልዩነት ጨዋታው ወይም የውድድር ዓመቱ ሊጠናቀቅ በጣም ጥቂት ጨዋታዎች እየቀሩ፣ imagine አንድ ወር ከቀረው የውድድር ዓመቱ ሊቀር የሚችለው maximum of 6-7 ጨዋታ ነው። አሁን እኮ እያወራን ያለ ነው 25 ጨዋታ ይቀራል ከነገው ጨዋታ በኋላ ነው እያልን ያለ ነው። ቅድም የተባለው የ mentally fragile ባይሆን ኖሮ ማንቸስተር ሲቲ በጠንካራው የአእምሮ ዝግጅታቸው ላይ ቢገኙ፣ ስለመቻላቸው እንደ በፊቱ የሚተማመኑ ቢሆኑ፣ ከአእምሮ ጥንካሬ ጋር አጋጥሟቸዋል የሚባለው ችግር ባያጋጥማቸው ማለት ነው። 25 ጨዋታ እየቀረ 8 ነጥብ ተበለጥን ብለው የሚርዱ አይነት አይደለም። ቅድም ነገርኩሽ፣ አድርገውት ያውቃሉ። ስለዚህ ማሸነፍ ሙሉ በሙሉ የወሬ discourse ኣችንን ይቀይረዋል። ሙሉ በሙሉ ነው የምነግርሽ እኔ። እንኳን አሸንፎ የነጥብ ልዩነቱን ወደ 5 አሳንሶት ይቅርና የነጥብ ልዩነቱ 8 ሆኖ በመደዳው በአምስት ጨዋታዎች ተሸንፎ ስድስተኛውን ጨዋታ 3-0 መርቶ 3 እኩል እየወጣ እያየ ነው ለሌላ ለማንም ቢሆን የምንለውን ከዋንጫው ፉክክር ውጭ ነው የምትለውን ቃል ማንም ትንፍሽ አላል። ማንም ትንፍሽ ያለ የለም። የሆነ ዝም ብሎ በሰፈር ውስጥ የምትፈሪው ጎረምሳ አለ አይደል? እንዲህ እንዳልኩ ብሰማ ይቀጠቅጠኛል የምትይው እንደዛ አይነት አሁን የምናየውን እውነት ሳይሆን ያለፉት ዓመታት ልምዳችንን ይበልጥ እንድናምን አድርጎ ይዞናል ማንቸስተር ሲቲ መሰለኝ። በቃ ማንም የሚናገር የለም።
ለሌላ ክለብ ቢሆን ኑሮ ይባል የነበረው ነገር ሌላ ነው። አይደለም ሊቨርፑል እንኳን ዋንጫ ያነሳል ዘንድሮ ብሎ ለመናገር እንዴት ነው ያዝ ያደረገው ሰው?
እኔ ልንገርሽ፣ አሁን performance wise በዚህ የውድድር ዓመት በየትኛውም አጋጣሚ ሲቲ ከአርሰናል ተሽሎ አይቼ አላውቅም። እያሸነፈም የሚታዩ ድክመቶችን ስናወራ ነበረ። አርሰናል ማንቸስተር ሲቲ እንደገጠመው አይነት ተከታታይ ሽንፈት አጋጥሞት አይደለም እኮ፣ አቻም እኮ እየወጣ ነው። ጥሩ ሆኖ አቻ እየወጣም እኮ ነው።
As a team የሚያደርጉትን እንቅስቃሴ ጥሩ ነው ብለን በምንናገርበትም ጊዜ አቻ በተከታታይ ስለወጣ ከአራት ከአምስት ጨዋታ በኋላ ነው እንደገና መልሶ አሸነፈ ምናምን ያልነው ከኖቲንግሃም ፎረስት ጋር። የጥቅምት አበባ ነው የዘፈነ ብዙ ሰው አለ እንዴ? የተናገረ ብዙ ሰው አለ እንዴ? አገር ቤት ያለውን ተይውና አርሰናል ማለት ኔትፍሊክስ ነው፣ ሁልጊዜ it's all about next season ምናምን ብሎ እና ኤቭራ ይናገሩ የለ እንዴ? እቺ ድፍረት ለሲቲ ሲሆን የለችም። Of course ተሳስተዋል እያልኩ ለምን እንደሆነ ያ ድፍረት የታጣው ሲቲን ለመናገር ይገባኛል።
ይገባናል። ለምን
ያስለመደን ጉብዝና ስላለ ነው። ያስለመደን ጉብዝና ቅድም እንዳልነው አንድ ወር እየቀረው የውድድር ዓመቱ ሊያበቃ 8 ነጥብ እየበለጥሽውም ጨፍልቆሽ ሻምፒዮን መሆን የሚችል መሆኑን አሳይቶ ነው። ትላንት እኔ ልመነውም አልመነውም ግራ ያጋባኝ ነገር ሮድሪ ከተጠበቀው ጊዜ ቀድሞ ወደ ሜዳ ሊመለስ ይችላል ተብሏል።
አዎ፣ አይቼዋለሁ። እሱን።
አመንሽው?
አይ፣ ሊመለስ ይችላል፣ ግን የሚመለስበት አጋጣሚ ሁሉም ነገር ካበቃ፣ ከተጠናቀቀ በኋላ፣ የውድድር ዓመቱ ሊጠናቀቅ የተወሰኑ ጨዋታዎች ሲቀሩ ቢመለስ ያን ያክል ለማንቸስተር ሲቲ ጥቅም ይዞ ይመጣል ብሎ ለመናገር ግን አስቸጋሪ ነው። ከዛ በላይ ሌሎቹ ተጫዋቾች አጠር ባላለ ጊዜ የተጎዱት ተጫዋቾች ቶሎ የሚመለሱለት ከሆነ ለፔፕ ጋርዲዮላ የበለጠ ጥቅም ሊሆን ይችላል። እነ ማቴዎ ኮቫክን የመሳሰሉት ተጫዋቾች ቢመለሱ ትንሽ የተሻለ ነገር ይዞለት ሊመጣ ይችላል።
አርኔ ስሎት ግን ምን ይላሉ? አንዴ ከተነሳበት እያሉ ነው ሲቲ አሉ እኮ እንደዚህ። አንዴ ከተነሳበት መልሶ form ኡን ካገኘ ማንቸስተር ሲቲ እንደገና አደገኛ ነው፣ ተስፋ የሚቆረጥበትም አይደለም፣ ተስፋ የሚቆርጥም ነው ብዬ አላምንም ብለዋል።
ጋርዲዮላም እንደዚህ ብሎ ነበር። አንድ ጨዋታ ብቻ ላሸንፍ የሚል አስተያየት ሰጠ ተብሎ ተጽፎ አይቼ ነበር። ይህንን እንደውም አስተያየት የሰጠው ከአውሮፓ ሻምፒዮንስ ሊግ ጨዋታ በፊት፣ ከፌይኖርድ ጋር ከመጫወታቸው በፊት አንድ ጨዋታ ብቻ ላሸንፍ፣ በቃ ቶሎ ወደ አሸናፊነት እንመለስ እንጂ ከዛ በኋላ ምን ማድረግ እንዳለብን እናውቃለን በደንብ የሚል አስተያየት ሰጥቷል ተብሎ ተጽፎ
የከበደ ሚካኤልን ግጥም ታውቂያለሽ?
የትኛው?
ብዙ ዘመን አልፎ ለትውልድ ደርሼ ደግሞ በዛው መንገድ መጣው ተመልሼ እያለ የሚተርክ፣ በጊዜ የማናየው ነገር እንደሌለ ለማስረዳት የተገጠመ ግጥም ነው። የጊዜን ጀግናነት የሚያሳይ፣ የሰው ሳይሆን የጊዜ ጀግንነት እንደሆነ የሚያሳይ፣ ውብ የነበሩት ረግፈው፣ ያማረባቸው ጠውልገው፣ የለሙት ደርቀው እያየ የሚሄድ ነው። የከበደ ሚካኤል ግጥም ውስጥ ያለው በተመሳሳይ ቦታ ላይ የሚመላለስ ሰው ነው እንደ ገጸ ባህሪ የሚተርከው። ብዙ ዘመን አልፎ ለትውልድ ደርሼ ደግሞ በዛው መንገድ መጣው ተመልሼ ይልና ዘንድሮ ያየውን ነገር ይነግርሻል። ከዛ እንደገና ብዙ ዘመን አልፎ ለትውልድ ደርሼ ደግሞ በዛው መንገድ መጣው ተመልሼ ይልና የተቀየረውን ነገር ይነግርሻል። ብዙ ዘመን ኖረን ለትውልድ ደርሰን ጋርዲዮላና ማንቸስተር ሲቲን እንዲህ ባለ ምክንያት ለማውራት አበቃን። በጣም በጣም እኮ ነው የሚገርመው ጊዜ። በእውነት እውነቴን እኮ ነው የምነግርሽ ሳምሪ፣ በጣም እኮ ነው የሚገርመው። የቴንሃግ አይነት ወሬ ለማውራት ሲገደድ አየሽው ጋርዲዮላ
ወደ አሸናፊነት እንመለስ እንጂ ሲል።
አዎ፣ የቴንሃግ አይነት ወሬ ማለት አንድ ጨዋታ ስናሸንፍ እያለ almost in each and every press conference ላይ next victory ነው የሚፈልገው ሰውዬ። 35 days የለም ጋርዲዮላ።
እኛ እኮ ማለትም ጀምሮ ነበረ press conference ላይ በተከታታይ አራት ዋንጫ ያሸነፍንን ብሎ ያ እንትኑንም ሲናገር ሰምቻለሁ። ስኬቱን
ኮሚክ አሊን ነው የሚያስታውሰኝ። ኮሚክ አሊን ታስታውሻለሽ? ታውቂያለሽ? ኮሚክ አሊ ማለት የሳዳም ሁሴን ቃል አቀባይ።
እንዴ፣ በደንብ።
ሰራፍ እንዳለ ሰው አይደለ? እንትን ይዘት
ይሄ ሲቲን አይመለከትም።
እናቴ ትሙት ይመለከታል። እኔም ማስረዳ ስሜት ለምን እንደዛ እንዳለ እውነቴን እኮ ነው የምልሽ። እንዴ አሁን ጋርዲዮላ አይፎክርም እኮ ማለት why ለምን ከዚህ በፊት በጉብዝና ላይ በነበረ ጊዜ እንዲህ ሲል ለምን አልሰማ ነው?
እሺ፣ ሌላ ጥያቄ ልጠይቅሽ። የዘራፏን ልነግርሽ ነበር፣ ተይው እሱንና አንድ ጥያቄ ልጠይቅሽ። በርናርዶ ሲልቫ ምን አለ? ችግር ውስጥ ነን አለ። We are in dark አለ። በቃ የሆነ ጨለማ ውስጥ ነን ያለ ነው። ምን እየሆነ እንደሆነ፣ ምን እየተደረገ እንደሆነ፣ ቀጣዩ እርምጃችን ወዴት እንደሆነ ስለማይታየን፣ ጨለማ ውስጥ ስለሆነን we are not sure about it አለ እኮ። በቃ ተናገረ። ጨለማ ውስጥ ነን አለ። ጋርዲዮላ እኮ ያንን የበርናርዶ ሲልቫን ንግግር እኮ ሊያስተባብል እኮ ሞክሯል። No፣ እንደዛ አይደለንም እኮ ብሏል። ግን who was right? ማን ነበር ልክ? ሲልቫ ነበር ልክ እኮ። ድብን ያለ ድቅድቅ ጨለማ ውስጥ ነበር የነበረው ማንቸስተር ሲቲ እስካሁንም ያለው። የሚቀጥለውን እርምጃሽን የምትፈሪበት ማለት ነው ድቅድቅ ጨለማ ውስጥ መሆን ማለት። ምክንያቱም በሚቀጥለው እርምጃ ውስጥ መሬት አግኝተሽ ትረግጫለሽ ወይስ ትወድቂያለሽ ስለማይታይሽ እርግጠኛ አይደለሽ። ሳይገባሽ ያለ እውቀት ግን ትሞክሪያለሽ። ማንቸስተር ሲቲ የእውነት ምን እያደረገ እንደሆነ ለማንም ለማንም አልገባ አለው እኮ። ስለዚህ ምን ጀመረ እሱ በ press conference ኡ ላይ? ይሄ በወሬ ጀግና ናቸው ብለን እንድንቀበል ፈለግ። በተግባር ነበር ያንን የተቀበልነው። አንድ እናሸንፍ እንጂ እናሳያችኋለን። ሌላ ምን ብሏል ታስታውሻለሽ? በእርግጠኝነት ተጫዋቾቼ ይመለሱልኝ እንጂ እናሳያችኋለን፣
ከጉዳት
ጥሪ ከፈትልኝ እንጂ። ኧረ እንደዚህ የሚባል ነገር የለም። እንደዛ ከሆነ እኮ ሁሉም ከስራም የተባረረ አሰልጣኝ፣ ሬስ አይረባም የተባለ አሰልጣኝ እኮ honestly speaking የራሱ እኮ የሆነ የተዳከመበት reason እኮ አለው እኮ። አንዳንዱ ምን ይላል? የምፈልጋቸውን ተጫዋቾች ክለቡ አላስፈረመልኝም ይላል። አንዳንዱ ምን ይላል? ተጫዋቾቹ ተጎዱብኝ ይላል። መዓት ነገር እኮ መጥቀስ ትችላለሽ። ማብራሪያ አይደለም የሚፈልገው አሁን፣ ማብራሪያ አይደለም የሚፈልገው። አሁን የሚፈልገው ተግባር ነው። Practical ነገር ነው የሚፈልገው። አለበለዛ ግን ለእኔ sorry ፉከራ ነው። አቅም ያጣ ሰው የሚፎክረው አይነት ፉከራ ነው። ባይሆን ኖሮ ስድስት ጨዋታ እንዴት አንድ ጨዋታ ማሸነፍ ያቅተዋል? ባይሆን ኖሮ እንዴት 35 ጨዋታ በ35 ቀን ውስጥ ያደረጋቸው እነዛ ሁሉ ጨዋታዎች በቻምፒዮንስ ሊግ፣ በካራባኦ ካፕ፣ በፕሪሚየር ሊግ አንድ ድል እንዴት ይጠፋቸዋል? እና ካኪ ዘራፍ እያለ ነው የሚመስለኝ። እኔ I'm sorry፣ ለእኔ እንደዛ ነው የሚሰማኝ።
ደግሞ ያልተለመደም ነገር ነው ከፔፕ ጋርዲዮላ። ግን እንዳልከው ነው። ቀጣይ ጨዋታዎች ደግሞ የበለጠ መልስ ይኖራቸዋል። ቀጣይ ጊዜ የበለጠ መልስ ይኖረዋል። ይሄኛው ከሊቨርፑል ጋር የሚደረገው ጨዋታ በወሳኝነትም በአጠቃላይ ለብዙ ጥያቄዎቻችን መልስ በመስጠትም ትልቅ ፋይዳ።
ከ international break ኡ በኋላ ጋርዲዮላ የተሰማውን ስሜት መነሻ አድርገሽ ምን እንዳልሽ እኔ በትክክል አስታውሳለሁ። ይህ ብላይ ቀጥለው ማንቸስተር ሲቲን ለሚገጥሙ አልሽ፣ አምነሹ ነው።
አምኜው ነበረው።
ምን ሆነ? 4-0 ተሸነፈ። በማን? በቶተናም። የት? ኢትሃድ ላይ። ምን ሆነ? 3-0 እየመራ 3 እኩል ወጣ። ከማን ጋር? ከፌይኖርድ ጋራ። It's so amazing። እውነት ለመናገር ቆም ብሎ ላሰበው ሰው እኔ ተራ ካኪ ዘራፍ ነው የሚመስለኝ። አይችልም እያልኩ አይደለም። ለጊዜው ግን አቅም አጥቷል። ይህንን ነው ማለት የምፈልገው።
እሺ፣ እንጨርሳለን የዛሬ ፕሮግራማችንን። በሊቨርፑልና በማንቸስተር ሲቲ ጨዋታ ዙሪያ ላይ ትኩረት አድርገን ተነጋግረናል። ግን ቀጣይ መረጃዎችን ደግሞ በቀጣይ ፕሮግራሞቻችን ላይ እናቀርባለን። መልካም ቀን፣ መልካም የጨዋታ ጊዜ እንዲሆንላቸው ተመኝተን ዝግጅታችንን እንጨርሳለን። ኢትዮጵያ ለዘላለም ትኖር።